ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። በያላችሁበት መልካሙን ሁሉ እመኝላችኋለሁ። ዛሬም እንግዲህ ወቅታዊ ጉዳይ ይዤ ብቅ ብያለሁኝ። ርዕሴን እንዳያችሁት እንግዲህ የምትወዱን ለትግራይ ሕዝብ መጮህ እስክንጀምር ድረስ ነው የሚል ርዕስ ነው ዛሬ ይዤ የመጣሁት። Unfortunately ያው ብዙ ጊዜ lately እየሰራኋቸው ባለኋቸው ቪዲዮዎች በጣም አንዳንድ አስተያየቶችን እያየሁ ነው። ወደ ብዙዎቻችሁ ወደ እኔ ቻናል የምትመጡት positive ነገር ፍለጋ እንደሆነ understand አደርጋለሁ። ትጽፉልኛላችሁ፣ ብዙ መልካም ሰዎች አላችሁ። መልካም ሰዎችን በጣም አከብራለሁ። ገንቢ የሆነ አስተያየት የምትሰጡኝ even ከኔ በተቃራኒም ቢሆን የምትሰጡኝን አስተያየት በጣም ነው የማከብረው። ሁል ጊዜ እንድትጽፉልኝ አበረታታለሁኝ። ያው lately ግን ያለው ነገር፣ ሀገራችን ያለው ነገር፣ አንዳንድ እውነቶች ያው የግድ መነገር ስላለባቸው ይዤ የምመጣቸው አንዳንድ ርዕሶች አንዳንዶቻችሁን ያልተመቻችሁ ነገር ያልተመቻችሁ ሰዎች አላችሁ። እና ግን ያው unfortunately ያለንበት ሁኔታ አሁን it's very hard to stay positive. I'm trying፣ ግን እንዳልኳችሁ ነው። አንዳንድ እውነቶች መነገር አለባቸው ለመረዳዳትም። ያው ያለውን ነገር ክዶ ወይም ያለውን ነገር አልሆንም ብለን ብቻ positive ነገር ማለቱም ከባድ ነው የሚሆነው። እና ዛሬ እንግዲህ ይህን ርዕስ የሰጠሁበት ምክንያት ምን ገጠመኝ፣ ምን ሲሆን ሰነበተ፣ ሰው አበደ ወይም ያስባለኝን አንዳንድ ነገሮች እላችኋለሁኝ። በመጀመሪያ ደረጃ ይሄን ርዕስ ዛሬ የሰጠሁት እንጂ በውስጤ ሲመላለስ የኖረ ነገር ነው። እኔ መጀመሪያ የኔ ቻናል ሲከፈት ለፖለቲካ purpose ተብሎ የተከፈተ ቻናል እንዳልሆነ ብዙ ጊዜ ነግሬያችኋለሁ። በማህበራዊ ጉዳይ ዙሪያ የራሴን experience ሰዎች ይማሩበታል ብዬ የማምነውን ነገር share ለማድረግ ታስቦ የተከፈተ ቻናል የነበረው። መጀመሪያ አካባቢ ሰራቸው የነበሩትን ቪዲዮዎች ሄዳችሁ ብታዩ ብዙ ማህበራዊ ነገር ላይ እኔን የሚገጥሙኝን ነገሮች share የማደርግበት ቻናል የነበረው። አሁን ግን unfortunately ሀገራችን የገባችበትን ጉዳይ፣ የህዝቡን ሰቆቃ እየሰማነው ነው። በዚህ ሰዓት እኔ ሌላ ነገር ማሰብም አልችልም። በጣም እኔን ከልክ በላይ እንቅልፍ ነስቶኛል የኛ ሀገር ሁኔታ። እሱን ነው እየሰራሁኝ ያለሁት አሁን። በቃ የሚሰማኝን ነገር፣ የሰውን ሁኔታ፣ በምን መልኩ ተነጋግረን ይህን ጉዳይ ማርገብ እንደሚቻል፣ የበኩላችንን ማድረግ እንዳለብን፣ ብዙ ነገር እንደዛ እንደዛ አይነት ነገር ላይ ነው አሁን እየሰራው ያለሁትኝ። እና እንግዲህ አሁን ያው ይሄ ነገር እኔ ጦርነቱን ማውገዝ ከጀመርኩበት ጊዜ ጀምሮ፣ which is day one ጀምሮ፣ ጦርነቱ ልክ እንዳልሆነ ብዙ ጊዜ ከመጀመሪያ ጀምሮ ፍትሐዊ ያልሆነ ጦርነት እንደሆነ ብዙ ጊዜ ብያለሁ። በብዙ ቪዲዮዎቼ ብዙ ቪዲዮዎች ሰርቻለሁ። ከዚህ በፊት እንድታዩዋቸው recommend አደርጋለሁ። ከዛ ጊዜ ጀምሮ ያንን ሀሳብ ያልደገፉ ሰዎች ብዙ ይሉኛል። ብዙ ያን ያህል እኔ የራሳቸው አረዳድ ነው። እኔ ብዙ ጊዜ እንደምላችሁ እናንተ ተሳዳቢዎቹ ሰዎች የምትሉኝ ነገር እኔ ነኝ ማለት አይደለም፣ የእናንተ understanding ነው። ሌሎች ደግሞ እኔ የምለውን ነገር ከእናንተ በተቃራኒ እናንተ የምትደግፉትን ራሱ የሚደግፉ ሰዎች ከእናንተ በተቃራኒ የሚረዱት ሰዎች አሉ። የተሻለ የማገናዘብ ችሎታ ያላቸው ሰዎች፣ አዳምጠው እስከ መጨረሻ ሰምተው ሰውን በሚናገረው ነገር የሚፈርጁ የተሻለ ግንዛቤ ያላቸው ሰዎች ደግሞ እናንተ ከተረዳችሁት በተቃራኒ የሚሉት ሰዎች አሉ። እና እናንተ ዝም ብላችሁ ስም የምትሰጡ፣ የምትሳደቡ፣ አንቺ ጁንታ፣ አንቺ የጭቃ ሾክ ምንጥሴ፣ አንቺ ምንም አትሉት ነገር አለ። አንዳንዱ ሰምቼውም አላውቅም የምትሳደቡት ስድብ። እናንተ እንግዲህ እናንተን ነው የምትገልጹት በዛ ወቅት እንደዛ ስትሉ። የሀሳብ ልዩነት ስላለ እኔ የማምነውን ነገር የማምንበት ነገር እናንተ የማታምኑበት ነገር ስለሆነ በሀሳብ መለያየት ስለመጣ ያ ነው ይሄ ነው የሰው ስም እየለጠፉ ሰውን ለማሳቀቅና ሰውን ዝም እንዲል ለማድረግ የምትሞክሩ ሰዎች ሞኝነት ነው ይሄ። በተለይ እኔ ጋር እንዲህ አይነት ነገር አይሰራም፣ አትድከሙ። Because እኔ መጀመሪያ ብዙ ጊዜ ለመጀመሪያ ነገር እኔ ስለተሳደብኩ አይደለም ይሄንን ቪዲዮ መስራት የፈለግኩትኝ፣ እኔን ስለተናገራችሁኝ ሳይሆን ያሳስባል። የኛ የሀገራችን በአጠቃላይ የህዝባችን የመረዳት ችሎታው ነገሮችን አድምጦ ነው የሚመልሰው ወይ የሚናገረው። የህዝባችን የመረዳት ችሎታው በጣም አሳሳቢ ደረጃ ላይ ደርሷል ወይም ነበረ ከድሮም። በመነጋገር ይሄ እንደ adult conversation አድርጎ የሆነ የሀሳብ ልዩነትን ቢኖረን መናቆር የለብንም፣ መነጋገር እንችላለን። ማነስማም በፖለቲካዊ ልዩነትም ካለ በምንም ነገር በማህበራዊ ዙሪያ በምንም ከመነጋገር ይልቅ ወይ መናቆር ነው ወይም እኔ የተናገሩትን ካልወደድኩ እንዴት አድርጌ ቻናሏን ላዘጋ፣ እንዴት አድርጌ ምን ላድርጋት፣ እንዴት አድርጌ የሆነ የመሰሪ የሆነ በቃ ከኋላ ኋላ ሄደን ብቻ ያንን ሰው ማጥቃት ነው እንጂ የምንፈልገው ለምን ምናምን ብሎ ተነጋግሮ adult የሆነ open conversation አድርጎ ውይይት ብሎ ነገር አናውቅም። ይሄ በጣም ያሳስባል። እኔ ብዙ ጊዜ ብያቸዋለሁ። አሁን ያለንበት ውጥንቅጥ የደረስነው ይሄ ውሳቢያችን ነው እኔ ብዬ ነው የማምነው። ያስተሳሰብ እኔ በጣም ብዙ ነው የምናየው። የሆነች ነገር ጋዜጠኞቻችንን፣ የሚዲያ ሰዎቻችንን ነገር እየሰነጣጠቅን ቁም ስቅል የምናስገባ ሰዎች እኮ ነን። ቁጭ ብለን ነገር መሰንጠቅ፣ ቁጭ ብለን በቃ ይችን ያችን እንትና እንትን ብሏል እንሰንጥቃት፣ ምን እንፈልግባት ክፉ ነገር። ይሄ ነው አገራችንን ሰላም እየነሳ ያለው የኛ ሀሳቤ፣ የኛ positive ነገር ስለማናስብ። የሆነ ሆኖ ወደ ዛሬ ርዕሴ ስመለስ ይሄን ያልኩበት ምክንያት ከዛሬም ዛሬ ብቻ ሳይሆን ከዚህ በፊትም ጀምሮ ይሄንን ጦርነት ማውገዝ ከጀመርኩበት ጊዜ ጀምሮ የገጠመኝ ነገር ነው። ብዙ ያን ያህል መልስ ብዙ አሳሳቢ ነገሮች ሌሎች ነገሮች ስላሉ በዚህ ሰዓት advocate ማድረግ አለብኝ። የትግራይ ሕዝብም ለአገሪቱ የሆነችው ያለችበት ሁኔታ በጣም አሳሳቢ ስለሆነ ይህን ያህል እነዚህ በራሳቸው አረዳድ ተረድተው ዝም ብለው የሆነ ያልሆነው የሚቀባጥሩ ሰዎች ከመነጋገሩ አስፈላጊ አይደለም ብዬ ስላመንኩ አልተናገርኩም እንጂ ቆይቷል። እንዲህ አይነቱ ይሄንን ነገር ማውገዝ ከጀመርኩ ጊዜ ጀምሮ አንቺ ጁንታ፣ አንቺ እንደዚህ በቃ ብዙ ይላል ሰው። አሁን ግን ሰሞኑን እዚህ ሚኒሶታ ውስጥ ለዚህ በትግራይ ለሞቱ በትግራይ ላለፉ ንጹሐን የንጹሐን ወጣቶች ስንት ነው የረገፉት? በጣም ብዙ ወጣቶች ረግፈዋል። እንደገና ደግሞ ለመሪዎቹም ለተገደሉት መሪዎችም የሻማ መብራት ፕሮግራም ነበረ። እዛ ሄጄ Facebook live ነው ያረኩት፣ ቪዲዮ አርጌ YouTube ላይም አለ፣ እዛ ለቅቄው ነበር እና በዛ ዙሪያ ሰው የተንጫጫው ነገር በጣም በጣም የባሰ like እንዴት ነው ነገር የምንረዳው? ግራ ግብት ሰው unsubscribe እያደረገ ብዙ ነገር በውስጥ መስመር ነው ሰው የሚሳደበው። ጁንታ አንቺም ለካስ ወያኔ ነሽ፣ የጭቃ ነሽ፣ መዓት ነገር ሰው ብሎ። እኔ አንደኛ ነገር ማለት የምፈልገው ነገር ደግሞ ልናገር የምፈልገው ነገር እነዚህ እንደዚህ እያሉ የሚያወሩ ሰዎች፣ ክፉ ነገር ሰውን የሚናገሩ ሰዎች አንደኛ ወይ በውስጥ መስመር ነው የሚጽፉት፣ ሁለተኛ ደግሞ ይጽፉና ያጠፋሉ፣ ሶስተኛ ደግሞ they hide behind የሆነ አይነት ስም የማይታወቅ nobody knows who they are ተደብቀው ነው የሚሳደቡት፣ ስም የሚሰጡት። ሰውን አስታቆ ዝም ማስባል የሚቻል የሚመስላቸው ሞኞች አሉ። አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ ጁንታ ነሽ፣ አንቺ እንዲህ ነሽ ስለተባልኩ እኔ ትግራይ ህዝብ እዛ እየረገፈ እኔ ዝም ልል እዚህ ብለው የሚያስቡ ሞኛ ሞኞች አሉ። እኔ መጀመሪያ ማንም እንዲወደኝ ብዬ ይሄንን ወሬ አላወራም። እዚህ ስመጣ እኔ እናንተን አይደለም የማስበው። Sorry to say, but I don't think of ሰዎች ምን ይላሉ ምናምን። የማስበው አገራችንን ኢትዮጵያን፣ ህዝባችንን፣ ትግራይ ውስጥ እየወደቀ ያለውን ህዝብ፣ እየረገፈ ያለን ህፃናት በየጫካው በየቦታው። አሁን ዘንድሮ የት ነው? እኔ እኮ ግራ የሚገባኝ ነገር ለትግራይ አትበሉ፣ ለሌሎች ሀገሮች በየቦታው እየወደቀ ላለ ህዝብ ኢትዮጵያ ውስጥ አሁን የፈለገ ልትክዱት ብትሞክሩ ኢትዮጵያ ውስጥ የቱ ጋ ነው ሰላም ያለው? ትግራይ ብቻ እኮ አይደለም፣ በየቦታው ህዝብ እየረገፈ አይደል እንዴ? እስከ መቼ ትክዱታላችሁ? የሆነ ሆኖ እኔ እዚህ መጥቼ ማውራት ስጀምር እናንተን እያሰብኩ አይደለም። ብትወዱኝ ብትጠሉኝ ምናምን እውነቱን ቢመራችሁ ባይመራችሁ እሱን አይደለም እኔ የማስበው። መልእክቱ መተላለፍ አለበት። ሰው በግልጽ ተነጋግሮ ይሄ ነገር ኡኡ ብለን አውግዘን እኛ እንዲህ አሁን ብዙዎቻችሁ ይህን ብንል ያን ብንል ምን ዋጋ አለው የምትሉ ሰዎች አላችሁ። No፣ ተነጋግረን አንድ ነገር ላይ ደርሰን ሁላችንም ይሄ ነገር መቆም እንዳለበት ከተማመንን ኡኡ ብለን በህብረት ከጮህን ማስቆም እንችላለን። ለምን አንችልም?
Why underestimate ይደረጋል የሰዎች power? Anyways, ይሄ አሁን የሰሞኑን እኛ እዚህ ሚኒሶታ የተደረገ የሻማ ማብራት ፕሮግራም ትግራይ ውስጥ ለወደቁት፣ ለረገፉት ንጹሐን እና ደግሞ ለመሪዎቻችንም የተደረገ የሻማ ማብራት ነበረ። እዛ ላይ ተሳትፌ በለቀቅኩት ቪዲዮ በጣም ብዙ ነገር ሰው አለ፣ ጁንታ ነሽ ምንድነሽ ምናምን። እና እኔ እዛ ላይ ማለት የምፈልገው ነገር በጣም እንደው ሰውንም እናንተ እንደዛ የምትሉትን ሰዎች መጠየቅ የምፈልገው ነገር አንደኛው ነገር መሪዎቹ ብቻ አይደሉም። ትግራይ ውስጥ የረገፈ መዓት ንጹህ ህዝብ ነው። እነሱንም ነው ለመዘከር የተደረገው ይሄ ነገር። ሁለተኛ ነገር ለመሪዎቹ ራሱ ቢደረግ እነዚህ ሰዎች ክፉ ሰሩ እንደምትሏቸው ሁሉ መልካም ለኢትዮጵያ ብዙ መልካም ነገር አላደረጉም። እንደ እኔ ግራ የገባኝ ብዙ ጊዜ ነው። አሁን እንደምላችሁ ፖለቲካውን እንደማላውቀው ብዙ ጊዜ ነግሬያቸዋለሁ። አሁን ግን ሳልወድ በግዴ እነዚህን ሰዎች ሰው እንዲህ የሚጠላቸው ለምንድን ነው ብዬ ለማወቅ፣ ለማንበብ፣ አንዳንድ ነገር ለማድረግ አነብ ምናምን ጀመርና በተለይ በተለይ ስዩም መስፍን በውጭ ዲፕሎማት፣ በውጭ ጋዜጠኞች፣ በውጭ ሰዎች ብዙ የሚደነቅ ሰው፣ ኢትዮጵያን ብዙ ያደረገ፣ የኢትዮጵያ ባለውለታ እንደሆነ የሌሎች ሀገር ዜጎች ብዙ ያሉለት ሰው ነው። እኔ አሁንም ክፉ ስራ አልሰሩም ልላችሁ አልችልም። አላቅም፣ ማቀው ነገር የለም። ሁላችንም ብንሆን እንዲያርገው በዚህ ወጥቶ በዚህ ገብቶ ግማሹ፣ እኔ አሁንም እነግራችኋለሁ በድፍረት፣ ብዙዎቹ ነገሮች ፖለቲካ ውስጥ ሰው እንዲመር ተፈልጎ የሚሰሩ ብዙ ነገሮች አሉ። ይሄ ሁሉ መዓት የሚወራው እኔ ሁሉ ነገር አንደኛ አልነበርኩም በቦታው፣ የማውቀው ነገር የለም። እውነት ነው ውሸት ነው አይታወቅም። የሆነ ሆኖ ግን በኢትዮጵያ ታሪክ አንድ ጥያቄ ልጠይቃችሁ። በኢትዮጵያ ታሪክ ውስጥ የትኛው መሪ ነው የቆሻሻ ቆሻሻ ስራ ያልሰራ? ሲዘከር ሐውልት ሲሰራለት የሚኖረው ሁሉ ምኒልክ፣ እናንተ ምኒልክ እያላችሁ ሐውልት ሰርታችሁ ያቆማችሁት ሰው ሌላው ማህበረሰብ ደግሞ በድሎኛል፣ ቆርጦኛል፣ ፈልጦኛል ይላል አይደል እንዴ? እኔ ትግሬ ሲያደርገው ዘረኝነት የሚሆነው እነዚህ ሰዎች የሆነ ሆኖ የኢትዮጵያ ባለውለታ ናቸው፣ ብዙ ሰርተዋል ለኢትዮጵያ። ያጠፉት እንዳለ ሆኖ ሌላውም የኢትዮጵያ መሪ፣ ከዚህ በፊት የነበሩት የኢትዮጵያ መሪዎች አጥፍተዋል፣ አልምተዋል፣ ግን ጥሩ ስራቸው ሲዘከር ይኖራል። ሐውልት ሲሰራላቸው ኖረዋል። ስታመልኩ ስትዉ ምኒልክ ስትሉ ነው የምትውሉት አይደል እንዴ? ማን ምን አለ? ዞሮ ዞሮ እኔ ብዙ ጊዜ እንደምላችሁ ይሄ fair ያልሆነ ነገር አታድርጉ፣ አያኖረንም አብሮ። እነዚህ ሰዎች ለኢትዮጵያ ስንት ያደረጉ ሰዎች ዛሬ እንዴት አሁን እንደው ነው እንደ እውነት ሆን ብላችሁ የሆነ የመበሻሸቅ ነገር ነው እንጂ አሁን እነዚህ ሰዎች ለኢትዮጵያ ስንት የሰሩ ሰዎች ሻማ ተበራላቸው ተለቀሰላቸው ተብሎ እንደው እንባ ይጭነቃቸው ከኛ እንባ እንኳን ሌላው ይቅር እንባ ማልቀስ ይጭነቅባቸው። I mean በጣም የሚያሳዝን ነው። በጣም የሆነ ሆኖ ግን እኔ አሁን ብዙ ጊዜ ምንም በሉ ምን አሁን ከትግራይ ሕዝብ ጋር ለትግራይ ሕዝብ ለሚደረገው ማድረግ ለሚገባን ነገሮች ተብሎ የሚደረግ ስብሰባ ሁሉ እየተከታተልኩ ሄጄ ማድረግ ያለብኝ አደርጋለሁ። ይሄ ዘረኛ የምትሉ ሰዎች ዘረኛ ማለት ምን ማለት እንደሆነ እየተምታታባችሁ ሰዎች ናችሁ። እኔ እናቴ እኔ እኮ ትግራይን ታስብ አሁን አያቴ የዋሃው አያቴ ያሳደገችኝ ቤተሰቤ ነው የሚታየኝ። ቤተሰቤ እያለቀ፣ ቤተሰቤ እየተራበ፣ ቤተሰቤ እየተጠማ፣ እህቴ፣ ወንድሞቼ፣ ህዝቤ እየተደፈረ፣ እየተገረፈ፣ እየተደፋፋ፣ እየተበሳበሰ በሌላ ለዛውም በባዕድ ዝም ብዬ ከእናንተ ጋር አይ ኢትዮጵያ ኢትዮጵያ ይሄ ኢትዮጵያን የማዳን ስራ ነው ብዬ ከእናንተ ጋር እንዳጨበጭብ ነው የምጠብቁት? ያን ባለማድረግ እኔን ዘረኛ ልትሉኝ ፈለጋችሁ? ዘረኛ ማለት ምን ማለት እንደሆነ የተምታታባችሁ ሰዎች ናችሁ እንደዛ የምትሉት እናንተ ናችሁ። ለምን ትግራይን የትግራይ ህዝብን ሰቆቃ አሰማሽ ብላችሁ አንቺ ጁንታ አንቺ ዘረኛ የምትሉ እናንተ ናችሁ ዘረኞች። ትግራይ ውስጥ እየተደረገ ያለውን መዓት ማውገዝ ያልቻላችሁ ክፉ ሰዎች እናንተ ናችሁ እንደውም ዘረኞች፣ እኛ አይደለንም ዘረኞች። ዘረኛ የሚባለው ነገር በአጠቃላይ ተምታቶባችኋል። ለዛ ነው አልገባችሁ። ይሄ ዘረኛ አያስብልም ካላችሁ ደግሞ ይሁን፣ ምንም ማድረግ አይቻልም። ወንድሜ እህቴ፣ ህዝቤ እያለቀ ዛሬ እኔ ትክክል እየተሰራ የሌለበትን መንግስት ወይም አገር ሊያድን ነው ብላችሁ እናንተ የምታስቡትን አብሬያችሁ፣ ኧረ በስመ አብ፣ እኔ በጣም ይገርመኛል። የሆነ ሆኖ ይሄ ሰሞኑን በለቀኩት ቪዲዮ ላይ መዓት ያላችሁኝ ሰዎች፣ አንቺ ወያኔ እኮ ለካስ ወያኔ ነሽ፣ unsubscribe እያረጋችሁ፣ እኔ unsubscribe ብታረጉ ባታረጉ፣ ብትመጡ ባትመጡ፣ እውነትን ፍለጋ እኔ ቻናል ላይ የምትመጡ ከሆነ ብቻ እኮ ነው የምፈልገው። እኔ እውነትን ወደ እኔ ቻናል የሚመጣ ሰው እውነትን recognize ማድረግ የሚችል፣ አይቶ ተረድቶ አመዛዝኖ በምናገረው ነገር እኔን judge የሚያደርግ የሚችል ሰው ነው እንጂ ዝም ብሎ እንደዚህ በጭፍን አንድ word ወይም ምናምን ትግራይን ህዝብ ድምፅ ማሰማቴ ብቻ ተቃውሞ ዝም ብሎ በድፍን ጥላቻ የሚል ሰው እኔ አልፈልገውም። Anyways ሂዱ፣ መንገዱን ጨርቅ ያርግላችሁ ነው የምለው። እኔ ወደ እኔ ቻናል ስትመጡ እውነትን recognize ማድረግ የምትችሉ ሰዎች፣ ሰምታችሁ አገናዝባችሁ መወሰን የምትችሉ ሰዎች እንጂ ዝም ብሎ በሆይ ሆይታ ለዛ ለዛማ እኔ የውሸት ዝም ብዬ የሆነ አልሆነውን እየቀባጠርኩኝ እንደሌሎች እንደዛማ ሞልተዋል እኮ፣ YouTuber ኦች ብዙ አሉ እንደዛ። እኔ I'm not one of those people። አንቺ ደስ እንዲልሽ ወይ አንተ ደስ እንዲልህ ብዬ አይደለም የማወራው። እንዳልኳችሁ እዚህ ስመጣ እኔ ውስጤ ያለው ነገር የሀገሬ ሰቆቃ ነው። ውስጤ ያለው ነገር የህዝቤ ስቃይ ነው። እሱን ነው የማወራው። My heart pour አድርጌ ነው ማወራችሁ። Just I don't pretend። ማንንም ለማስደሰት ምንም አላረግም። የትኛውን ፖለቲከኛ ደጋፊ እንዳልሆንኩ ብዙ ጊዜ ነግሬያችኋለሁ። የህዝቤ ሰቆቃ ግን እንቅልፍ ነስቶኛል። እሱን ነው የማወራው እዚህ ስመጣ። አንቺን አላስብም፣ አንተን አላስብም፣ ማን ወደደኝ ማን ጠላኝ ብዘይገድስ ማንንም ወደደኝ ጠላኝ I'm gonna say እውነቱ ምንድን ነው? Ground ኡ ላይ ያለው ነገር ምንድን ነው? እየተሰማ ያለው ነገር ምንድን ነው? በተረፈ ደግሞ we need to move on። እናንተ የምትሉት ይሄ እኔ ይገርመኛል። ህወሓት ሲጀመር ህዝብ ስላችሁ ህወሓት የምትሉኝ ሰዎች እንዴት አድርጎ same page ላይ መሆን እንደሚቻል ራሱ ግራ ነው የሚገባኝ። እኔ ማወራው ስለ ምስኪን ህዝብ እያን እኔ ብዙዎቻችሁ ይሄ 27 ዓመት በዚህ ወጥቶ እንደዚህ ተደርጎ በዚህ ወጥቶ እያላችሁ excuse ዛሬ ትግራይን ህዝብ ለትግራይ ህዝብ ድምፅ ለመሆን ላለመፈለጋችሁትን 27 ዓመት እያላችሁ ግማሹ ውሸት የሆነውን ተደረገ እያላችሁ የምታወሩት ሰዎች move on እንዴ፣ move on, that's it. I told you like ብዙ ጊዜ አልኩ እኮ እኔ ኢትዮጵያ ታሪክ ውስጥ የሰቆቃ እንትን ያላሳለፈ እንዴ ተው እንጂ። የኔ አያት ምን ትል ነበር? ኣብ ከብደይ ዘሎ ከይተዛርቡኒ ትል ነበር። በአማርኛ ሲተረጎም ሆዴ ውስጥ ያለውን እንዳታናግሩኝ ማለት ነው። ሁላችንም የሰቆቃ ታሪክ የሌለው የኢትዮጵያ ብሔር ብሔረሰብ እኮ የለም እንዴ። እኔ አሁን እኮ አሁን ሳልፈልግ ሳልወድ ስለ ትግራይ ወደኋላ ስለ ሁሉም መሪዎች ምን ሲያደርጉ እንደነበረ ማንበብ ስጀምር መሪዎቹ የኢትዮጵያ መሪዎች ሲያደርጉ የነበረው አንዱን ሲጨቁኑ፣ አንዱን ስም ሲሰጡ፣ ሌላኛውን ሲያስገብሩ፣ ስንት መዓት ነው የሚወራው። የትግራይ ህዝብ እኔ ይህንንም ዘረኝነት ካላችሁት በሉት፣ የትግራይ ህዝብ የበለጠ ሰቆቃ አለበት። እውነት ነው ውሸት እኔ የማውቀው ነገር የለም። ግን ታሪክ ወደኋላ ስታዩ በአየር የተደበደበ የትግራይ ህዝብ፣ የተራበ እየታወቀ በር ዘግተው ያስራቡት የትግራይን ህዝብ፣ ብዙ ሰቆቃ የትግራይ ህዝብ አለበት። እንነጋገር፣ ሰቆቃውን ወደኋላ ሄደን እናውራው ከተባለ ይሄው አጨራረሰን እኮ። ለምን ምን ይጠቅማል? ስለሌለን አይደለም የማንናገረው። የሰቆቃ ታሪክ ስለሌለን አይደለም የማንናገረው። ሞልቶናል። ብዙ አልፏል። የትግራይ ህዝብ ላይ የተደረገ መዓት ነገር አለ። እኛ ወጥተን ስላላራገብነው እንትና እንዲያርጎናል እንትና እንዲያርጎናል ስላላለን እኮ አልሆንም ማለት አይደለም። ይሄ የትም የማያደርስ የማያቀባበር ዝም ብሎ ምን አየሁኝ፣ እች ማናት ሜሪያም ነው መሰለኝ የሚሏት የ life coach ናት። በጣም መልካም ንግግሮች፣ ብዙ መልካም ንግግሮች የምትናገር ሜሪያም የምትባል የኛ community ውስጥ YouTube አላት። Life coach ነች እና እሷ ከቻላችሁ እነዚህ እንደ እብድ እንትን የምትሉ ሰዎች መልካም ነገር መስማት ከፈለጋችሁ እና አይምሯችሁን ትንሽ መሞረድ የምትፈልጉ ሰዎች አዳምጧት። ብዙ መልካም ንግግሮች ትናገራለች። ትናንትና እኔ የሰማሁት short video ያደረገችውን ስለ ego ያለችውን ነገር ልንገራችሁ። አይታችሁት ይሆናል ግን ego እኛ የምናውቀው የ ego ን side ኡ አንደኛው በቃ ይሄ ከኔ በላይ ማን አለ፣ እኔ ብቻ ነኝ፣ እንዲህ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ የበላይ ምናምን የሚለውን ego ነው የምናውቀው እኛ። ግን ሌላ side ego አለው። ሌላኛው side ደግሞ እኔ ብቻ ነኝ ተበዳይ፣ እኔ ብቻ ነኝ ይሄ ችግር የደረሰብኝ፣ እኔ ብቻ ነኝ በዚህ ታሪክ ውስጥ በዚህ ችግር ውስጥ ያለፍኩት ብሎ ማሰብም ሌላኛው ego ነው። ከኔ የበለጠ ማንም የተበደለ የለም። እሷ I don't know፣ እሷ በደንብ ነው የገለጸችው። ተመልከቱት። እሱን ነው ማለት የፈለግኩት እዚህ ላይ። ሁላችንም እኔ ብቻ ነኝ የተበደልኩት፣ በኢትዮጵያ ታሪክ ውስጥ እኔ ብቻ ነኝ መከራ የደረሰብኝ፣ እኔ ብቻ ነኝ መከራ ያሳለፍኩት የምንለው ነገር አለ። የለም፣ እንደዛ ብሎ ነገር የለም። እያንዳንዱን ብሔር ጠይቀው፣ እንትና ጡቴን ቆርጦ፣ እንትና በቁሜ ቀብሮኝ፣ እንትና አስራበኝ፣ እንትና ይልካል አለ፣ ሞልቷል። አማራ ብቻ አይደለም የተበደለው፣ ትግሬ ብቻ አይደለም የተበደለው፣ ኦሮሞ ብቻ አይደለም የተበደለው፣ ሁሉም ተበድሏል። ስለዚህ የኢትዮጵያ መሪዎች ታሪካቸው ጥሩ ይሰራሉ፣ በጣም ብዙ ክፉ ነገርም ይሰራሉ። አንዱን ይበድላሉ፣ አንዱን ለአንዱ ያዳላሉ፣ ምናምን ምናምን። ይሄ ዛሬ እኛ እንድንጠፋፋ፣ ዛሬ እርስ በራስ እንዳንተጋገዝ ሊያደርገን አይገባም። ትናንት ላይ stuck ማድረግ ምንድን ነው ነገሩ? Move on። 27 ዓመት እያላችሁ አታደንቁሩን። 27 ዓመት ብዙ ጥሩ ስራዎችም ተሰርተዋል። Acknowledge ማድረግ ልመዱ። እንዴት አይነት ጉድ ነው! እኛ ዛሬ የትግራይን ህዝብ ሰቆቃ ለዓለም ለማሳወቅ ስላለን እናንተ ጁንታ ምናምን እያላችሁ የምትቀባጥሩ ሰዎች something wrong with your head. I don't know የት ዓለም እንደምትኖሩ፣ ምን እንደምታስቡ፣ እንዴት እንደምታስቡ I don't even know። 27 ዓመት እያላችሁ አታደንቁሩን። የኢትዮጵያ ታሪክ ሁል ጊዜ ማልማትም ማጥፋትም ነው። አዲስ ነገር አይደለም። ስለዚህ እኔ አሁን ማለት የምፈልገው ነገር we just need to move on። ያጠፋ አለ፣ ያለማ አለ፣ ምናምን አለ። አሁን ባለበት ሁኔታ ፖለቲካም አይደለም ይሄ፣ ፖለቲካ ከፖለቲካ አልፏል። ሁላችንም አደጋ ላይ ነን። ሁላችንም ትግራይም ቢሆን እኔ በግልጽ ነው የምነግራችሁ። ከዚህ በኋላ I don't know ምን እንደሚሆን። እኔ እንግዲህ it's not my place to say. I don't know what's gonna happen። አብረን የመኖር chance አለን ብዬ ግን አላስብም። ኖርንም አልኖርንም ጎረቤትም ብንሆን ይሄ ሁሉ ቂም፣ ይሄ ሁሉ ክፉ ነገር እንደ ጎረቤትም ችግር ይፈጥርብናል። I mean, you know what I mean? በቀጠናው ሁሉ ለመጪው ትውልድ የምናቆየው ነገር እንዴትም ኖርን ከዚህ በኋላ ተዉ። ይሄ ነገር በጣም አደገኛ ነው። ወደ ልባችሁ ተመለሱ፣ ወደ ልባችሁ ተመለሱ። ይሄ ያለፈ ጥላቻ፣ ያለፈ የውሸት some of it true ሊሆን ይችላል። ዘረፉ ምናሉ ምናሉ የሚባለው እውነት ሊሆን ይችላል። ግማሹ ግን አንተ እንድትመራ፣ አንተ ህዝብ ላይ እንድትነሳ የተሰራ መዓት የፖለቲካ ፕሮፓጋንዳ ብዙ ነገር አለ። ብዙ ዘንድሮ ትናንት እውነት ነው ብሎ የነገሩን ነገሩ ነገ ውሸት ሆኖ እያየ ነው አይደል እንዴ? ምንም ያላያችሁትን ያልነበራችሁበትን ነገር ይሄ ተደረገ ብሎ ሰውን ማምረር ልክ አይደለም። ሁላችንንም አደጋ ላይ የሚጥል ነገር በገዛ ራሳችን በምንለፈልፈው፣ ራሳችን እንትን በምንለው ነገር እየሆነ ነውና ያንን ነው ልላችሁ የምፈልገው። ይሄ የዛሬ ርዕሴን የሰጠሁበት ምክንያት እኛ ብዙ ብዙዎችን መግለጽ እችላለሁ። የማነ አንደኛው ነው። ከዚህ በፊትም ብየዋለሁ። ይሄ የማነ የሚባለው የወያኔ ጠላት ሆኖ የትግራይ የሆነ ያለውን ነገር ማውገዝ ሲጀምር ስለሱ ቁፈራ የገባችሁ የሞባይል ሌባ ነው፣ እንዲህ ሲያደርግ ነበረ፣ በዚህ ወጥቶ በዚህ ገብቶ ይሄ እዚህ ጋር ቅዱስ ስታደርጉት የነበራችሁ ሰው ነው የማነ ማለት። ለእኔ ስንት ቪዲዮ ልካችሁልኛል። ይኸውልሽ ይሄ ትግራይ ተወላጅ ሆኖ ወያኔን ይጠላል ምንጥሴ። ሲጀመር እኔ ወያኔን ደግፋለሁ መች ብያችሁ። የሆነ ሆኖ ግን እኔ ፖለቲከኛ አድናቂ ወይም እንትን አይደለሁም። ህዝብን ግን ለዚህ ነው የምላችሁ ስንነጋገር ራሱ same page ላይ መሆን አንችልም። እኔ ህዝብ ስላችሁ እናንተ ህወሓት ትሉኛላችሁ። I don't understand. It's like ለምንድን ነው ይሄን ያህል የከበደው ለመግባባት? እና የማነን ራሱ ብዙ ልላችሁ እችላለሁ። ብዙዎች አሉ ወያኔን ሲቃወሙ የነበሩ፣ ግን የትግራይ ተወላጆች ናቸው። ትግራይ ውስጥ ያለው ነገር የትግራይ ተወላጅ መሆኑን ብቻም ሳይሆን አሉ በቃ እውነትን recognize አድርገው እውነትን ይዘው ልክ እንዳልሆነ የሚመሰክሩ ሰዎች ልክ እንደዛ ሲጀምሩ መልአክ የነበሩትን ሰዎች ቅዱስ ያርገዋቸው ራሳችሁ በራሳችሁ ምላስ ቅዱስ አድርጋችኋቸው የነበራችሁትን ሰዎች ሰይጣን ባንዴ ሰይጣን ስታደርጓቸው በጣም እኔ እኮ አንዳንዴ shame ም አይዛችሁም እንዴ? ትናንት ስታወድሱት ለእኔ ቪዲዮ እየላካችሁ ይህንን ይሁ እንዲህ ነው ወያኔ እንትን ይላል ይጠላል ትግሬ ሆኖ ምናምን እያላችሁ ስትሉኝ የነበራችሁትን ሰውዬ መልሳችሁ እንደገና ይሄ ጁንታ፣ ይሄ ሌባ፣ ይሄ ሲሰርቅ ስትሉ ትንሽ አታፍሩም? የትግራይን ሕዝብ ሰቆቃ ማስተጋባት ስለጀመረ ዝርፊያውን፣ ሌብነቱን፣ እየተሰራ ያለውን ግፍ ሰው ማውጣት መናገር ሲጀምር እውነት ሲመራችሁ እኛ ላይ ትነሳላችሁ። እንዴ ምን አይነት ጉድ ነው ይሄ? የሆነ ሆኖ የዛሬ ርዕስ የሰጠውበት ምክንያት ብዙ ናቸው እንደዚህ፣ ሌሎችም አሉ እንደዚሁ አሁንም ድረስ ህወሓትን የሚቃወሙ ግን የትግራይን ህዝብ ሰቆቃ አሁንም እያስተጋቡ ያሉ እውነትን ለዓለም ማሳወቅ ስራ ላይ የሚሰሩ እሱን ብቻ ስለማትፈልጉ እናንተ ያን ሰውዬ ትናንት ህወሓት ሲቃወም የነበረ ዛሬም ድረስ ህወሓትን የሚቃወም ሰውዬ ለምን የትግራይን ህዝብ ሰቆቃ ታነሳለህ? ጁንታ ነው፣ ሰይጣን ነው ምናምን ማአት ነገር እየጎለጎላችሁ ትናንት ቅዱስ ያደረጋችሁትን ሰውዬ ዛሬ እራሳችሁ በጣም hypocrite የሆነ ነገር እራሳችሁ ትናንት ቅዱስ ያደረጋችሁትን ሰውዬ ዛሬ ሰይጣን ታደርጉታላችሁ። ይህ በጣም የሚያሳፍር አገርን እንደ ሀገር የማያሻግር ቆሻሻ ሀሳቤ የትም አያደርሰንም። እራሳችሁ ላይ ስሩ። ለራሳችሁ ጠፍታችሁ እኛን እንዳታጠፉን እባካችሁ። በጣም አደገኛ ነገር ነው ይሄ የምትሉት ነገር። ዛሬ እንግዲህ አንድ ሶስት ነጥብ ነው ያሰብኩትኝ። ሌላኛው ደግሞ ዘረኛ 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 ትሉኛላችሁ። እኔን እናንተ እኮ ናችሁ ዘረኛ። እኔ እኮ ግራ እኮ ነው የሚገባኝ። እኚህ አባታችን እኚህ ሰሞኑን መቼስ ያላያቸው ሰው የለም። በየ social media ው ሲብጠለጠሉ ነበር። ቄሱንም እንደው አውርደን መሬት ዘጭ ማድረግ ጀምረናል ዘንድሮ። እግዚአብሔር መፍራት የተተወበት ዘመን እኛ ንጹሕ ሆነን ቄስን አውርደን መሬት የመሳደብ ሞራል አግኝተን ቄስን የሚያህል የፈለገ ነገር ቢያጠፋ አንቺ ማነሽ? አንተ ማነህ? ንጹህ ነህ እንደ ቄስን የመሳደብ ሞራል የሰጠህ ማን ነው ላንተ? በጣም የምናሳፍር ህዝቦች ከሆነ በጣም የምንዘገንን በጣም እኔ እንጃ የፈለገ ነገር ቢሆን ይሄ ሰውዬ እኔ ቄስን የሚያህል አውርጄ ዘርጥጬ ክፉ ነገር የመናገር ስብዕና እንደዛ አይደለም ያደግኩት፣ እንደዛ አይደለም ያሳደገኝ ቤተሰብ። ለራሱ ቄሱ ለሰራው ክፋት እግዚአብሔር ነው የሚጠይቀው። It's not my place to name him or ስም መስጠት መሳደብ ምናምን። እንዴት እንደወረዳችሁ እውነት እንዴት እንደመረራችሁ በቃ የምታረጉትን እስክታጡ አቅላችሁን እንዳሳጣችሁ በዚህ ነው የሚታወቀው። የፈለገ ነገር ይናገር ቄሱ፣ it's not your place ቄስን የሚያህል ነገር አውርዶ መሳደብ። ስንት ነገር ይሄ እንትን ይሄ እንትን ቄሱን ኧረ ምን አይነት መዓት ሊያወርዱብን ነው እነዚህ ሰዎች በስመ አብ የሚያስብል ስንት ነገር ስትሉ የነበራችሁት አንድ ቄስ አለ ሰሞኑን። ያንን ሰው አንድ አይደለም ሁለት አይደለም መዓት ናችሁ ለእኔ ላካችሁልኝ፣ ጉድሽን ተመልከች። ይሄ ነው ዘረኛ የሚያስብለው። ያ ቄስ የኔ ጉድ ለምን ሆነ? እሱ ትግሬ እኔ ትግሬ ስለሆንኩ እንዴት ዘረኛ የሚያስብለው እኮ ይሄ ነው። አሁን ገና ለገና ያ ሰውዬ ትግሬ ስለሆነ የኔ ጉድ ሆነ። አሉላ 2.5 ሚሊዮን ብር ይዞ ነው ሀገር የሚያስርበው። አሉላን ገንዘቡን ስትበዩ ምናምን ያላችሁ በውስጥ መስመር ምጽፉልኝ ሰዎች፣ አሉላ የኔ ጉዳይ ለምን ሆነ? ትግሬ ስለሆነ ምን አገባኝ እኔ። አሉላ የሚሰራውን ያውቃል ምን እንደሚያደርግ። እኝን ሰውዬ ደግሞ ጉድሽን ተመልከች፣ እኚህ ናቸው እንግዲህ የእናንተ ቄሶች ምናምን እያላችሁ ወደ እኔ የምትልኩ ሰዎች፣ እኚህ ቄስ የኔ ጉድ ለምን ሆኑ? ትግሬ ስለሆኑ ከተባለም ጉድም ካላችኋቸው የኢትዮጵያ ጉድ ናቸው። የትግሬ ብቻ ጉድ አይደሉም። አይደለ እንዴ? ዘረኛ የምትባሉት እናንተ ናችሁ። እንግዲህ የኔ ጉድ ለምን ሆኑ እኚህ ሰውዬ? የት አውቃቸዋለሁ እኔ? እንዴት አይነት እንዴት ራሳችሁ የምታደርጉትን የለየለት ዘረኝነት ሰው ላይ ለመለጠፍ ስትሞክሩ በጣም ነው በራሳችሁ ማፈር አለባችሁ አንዳንዶቻችሁ ሰዎች። እና እኚህ ሰውዬ የኔ ሀሳብ እኚህ ቄስ እኚህ አባታችን የተናገሩት ነገር ልንገራችሁ። መጀመሪያ ነገር በዘረኝነትና ለአንተ የሚሆንህን ነገር ማወቅ ተስፋ መቁረጥ የምንበለው የሚሆንህንና የማይሆንህን ለይተህ ማወቅ እንበለው እና በዘረኝነት መካከል ያሉ ልዩነቶች አሉ። እኚህ ሰውዬን እንግዲህ የሰማሁት እኚህ ቄስ የተናገሩት ለትግራይ ተወላጆች ኢትዮጵያ አትሆንህም፣ ኢትዮጵያ ክዳሃለች፣ ኢትዮጵያ ገዳይህ ናት፣ ኢትዮጵያ ሞትህን አጨብጭባ መርቃ የሸኘች ናት፣ አትሆንም፣ የሚሆን ነገር አይደለም። ከዚህ በኋላ ኢትዮጵያዊ ነኝ የምትል ከዚህ በኋላ ካለህ እንግዲህ ተወግዘሃል ነው ምንድን ነው I don't know፣ እንደዛ አይነት ነገር ነው መልእክቱ። Anyways ቃል በቃል እንደዛ ባይሆንም መልእክቱ ያ ነው። እኛ አባታችን ማስተላለፍ የፈለጉት ነገር እኔ እንደገባኝ የትግራይ ተወላጅ ከዚህ በኋላ ኢትዮጵያን ማሰብ እንደሌለበት ማስተላለፍ ፈልገዋል በግልጽ። ያ ደግሞ አሁን ወደዳችሁም ጠላችሁም እናንተ የትግራይ ሕዝብ እኮ ታፍኖ ነው እንጂ አይደለም እንዲ አይደለም አይፈልግም ምናምን እያላችሁ ዝም ብላችሁ የሌለ ውሸት የምታወሩ ሰዎች የትግራይ ሕዝብ የፈለገውን መርጦ በፈለገው መተዳደር ፈልጎ እየተደራደረ የነበረ ሕዝብ ነው። እኔ ደግሞ ለእኔ ልትነግሩኝ አትችሉም። ያሳደገኝ ማህበረሰብ ነው፣ አውቀዋለሁ። የትግራይን ሕዝብ ስነልቦና ምን እንደሚፈልግ በግልጽ አሳይቷል የትግራይ ሕዝብ። እናንተ ሙጭጭ ብላችሁ ድርቅ ብላችሁ አይደለም ስላላችሁ የሚሆን ነገር አይደለም። የትግራይ ህዝብ የፈለገውን ባይመርጥ፣ የትግራይ ህዝብ ባይታገል ጦርነቱ በ3 ቀን ያልቃል ያላችሁ ጦርነት 3 ወር ፈጅቶ አሁንም ድረስ አይሄድም ነበረ። እንዳላችሁት 20 ጁንታ ወይም ምናምን ከሆነ ቢሆን ነበረ ችግሩ። የሌለ ነገር ግምጭጭ ብላችሁ ድርቅ ብላችሁ የትግራይ ህዝብ እኮ ታፍኖ ነው እንጂ የሚፈልገው አይፈልግም የምትሉ ሰዎች አይደለም፣ ውሸት ውሸት። የትግራይ ህዝብ ባይሆንማ ኖሮ 3 ቀን ያላችኋት ጦርነት 3 ወር አትፈጅም ነበር፣ ከ3 ወር በላይ። ስለዚህ አሁንም ቢሆን እኚህ ቄስ የተናገሩት ነገር maybe እንደ ቄስነታቸው የማስታረቅ ስራ ላይ ወይም የተው የማለት ስራ ላይ መሆን ነበረባቸው ምናምን። Unfortunately እሳቸው ብቻ አይደሉም፣ ሁሉም ቄስ፣ የኢትዮጵያ ቄሶች እሳ ተዋሉ እንዴ? እንዴ እናንተ ቆይ እናንተ ማታደርጉትን ነገር ከሰው ለምን ትጠብቃላችሁ? እንግዲህ ማንም ቢሆን ማን በዓለም እስከኖርን ድረስ ስሜት አለን። ዓለም ላይ እስከኖርን ድረስ ሁላችንም የመበደል ስሜት ሲሰማን emotional እንሆናለን። ሁላችንም ያልተገባ ንግግር ልንናገር እንችላለን። ስለ እኚህ አባታችን ግን በቃ አሁን እኔም በዚህ ሰዓት የምለው ነገር ኢትዮጵያ የትግራይን ሕዝብ የማዳን ስራ ላይ አልተሳተፈችም። እንደውም በል እያለች የሌላ ባዕድ አስገብታ እያስፈጀች፣ እያስደፈረች፣ እያዘረፈች፣ እያስገደለች ያለች አገር ስለሆነች ከዚህ በፊትም ብዙ ያለፉ ታሪኮች ስላሉ sometimes እኮ ፍቺ ምናምን የሚፈጠረው እኮ ተፈልጎ እኮ አይደለም፣ ዘረኝነት አይደለም ይሄ። This is knowing when you know enough is enough መሆን በቃ የማይሆን ነገር ነው ብሎ ማመን እና መናገር የማይሆን ነገር ስለሆነ የግድ በዚህ መልኩ መቀጠል አንችልም ብሎ መናገር እኔ ዘረኝነት ነው አልለውም። እና እኚህ ቄስ ሁላችንም በዚህ ሰዓት hurt ሆነናል። ሰማይ ተደፍቶብናል። ያልጠበቅነው ነገር ከኢትዮጵያ ሕዝብ ያልጠበቅነው የትግራይ ተወላጆች ጠቅላላ በዚህ ሰዓት ከኢትዮጵያ ሕዝብ ያልጠበቅነው መዓት ወርዶብናል። ባዕድ ሀገር ወሮ ሕዝብ ሲያስርብ እየዘረፈ የኢትዮጵያ ሕዝብ እያጨበጨበ ቁጭ ብሎ እያየ እናንተ የኢትዮጵያ ቄሶች ናቸው። የማን ነው የማን ነው? ማን ምን አለ? ማን ተዋለ? መርቀው ቄሶች ሲልኩ አላየንም እንዴ ወደ ጦርነት? ተው እንጂ። እና እኔ እንደዚህ የላካችሁልኝ ሰዎች ለትግሬ ሲያደርገው ነው ነውር የሚሆነው ስላችሁ ይሄ ነው ችግራችሁ፣ ዘረኝነታችሁ፣ እንትንን ክፉ ነገርን እንኳን ማውገዝ አትችሉም የራሳችሁ ሲሆን ምናምን ምናምን የምትሉ ሰዎች ሲጀመር እኔ አላምንም። ይሄ ሰው እኚህ ሰው እኚህ አባታችን ያሉት ነገር I don't know፣ ይሄ እስከ ዛሬ ድረስ ኢትዮጵያ ውስጥ ካየናቸው ቄስ እንኳን ስንት ተብሎ ከታዩት የተለየ ምንም። Yes፣ ቄሶች አሁን በዚህ ሰዓት የማይገባበት ገብተው ድብልቅልቅ ያለበት ጊዜ ነው። ጊዜው ነው፣ ምንም ማድረግ አይቻልም። ባይሆን መልካም። ግን ደግሞ ቄስም ደግሞ ህዝብን የማዳን ስራ መስራት አለበት። በዚህ ሰዓት የትግራይ ህዝብ ማወቅ አለበት፣ የት እንዴት ነው መኖር ያለበት፣ በምን መልኩ ነው። Still እኔ አሁን እስከ ቅርብ ጊዜ ድረስ የምን መገንጠል የምን ምንድን ነው እንዴ እንዴት ያንን የምለው ደግሞ ሁላችንንም የሚጎዳን ነገር ነው ብዬ ስለማምን ነው። መገንጠል ይሄ የሚከብድ logic አይደለም። አንድ ስትሆን ነው ጥሩ የምትሆነው፣ አንድ ስትሆን ነው እድገት የሚመጣው። በአንድ ላይ በመተሳሰብ በመከባበር አንድ እንደ አንድ ሀገር ነው፣ ከአንድ ሁለት ይሻላል አይደል የሚባለው። እንደዛ የዛ እምነት ያንን ስለማምን አብሮ መኖር ነው፣ በልዩነታችን ተከባብረን አብሮ መኖር ነው የተሻለ የሚሆነው ብዬ አምን ስለነበረ እስከ ቅርብ ጊዜ ድረስ እንገንጠል ምናምን የሚሉትንም ሰዎች እቃወም ነበር። አሁን ግን እንዴ ምንድን ነው መፍታት እያለ መምታት ትል ነበር የኔ አያት። ሰው ወዶ አይፋታም፣ ሰው ወዶ አይለያይም። የሚያኖርህ ነገር ሲያልቅ ማወቅ ብልህነት ነው። የሌለን ነገር ድርቅ ብሎ ግን አለ ብሎ መገማጨጭ ይኸው ሌላ እልቂት አመጣ። በአጠቃላይ እንዳንታረቅ ሆነን ተጣልተናል። I think በዚህ ሰዓት በጣም በሚዘገንን unfortunately that's just what it is። አንዳንድ እውነቶች እየመረረን ነው የምንሰማቸው እና እኚህ ቄስ የተናገሩት ነገር exactly እሱን ነው። በቃ ህዝቡ አንዳንድ አሉ እንደኔ እስከ ቅርብ ጊዜ ድረስ እንግዲህ እኔም ተዉ አይሆንም ነበር የምለው ይህን ሁሉ ጉድ ከማየቴ በፊት። እኔ ብዙ ጊዜ እንደምላችሁ ከጦርነቱ ከእንትኑ የህዝቡ reaction ነው በጣም ልቤን የሰበረው። የኢትዮጵያዊው reaction፣ ኢትዮጵያዊ እንዲህ በህዝቡ በገዛ ወገኑ ይጨክናል ብዬ አስቤ አላቅም። It's very heartbreaking እየሆነ ያለው ነገር በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። በእርግጠኝነት የምነግራችሁ ነገር ትግራይ ይህንን ጨለማት እንደምትወጣው የታወቀ ነው። ምንም ጥርጥር የለውም። እግዚአብሔርን ይዘን ይሄ ህዝብ እኔ ስለማቀው ህዝብ ነው ማወራችሁ። የኔ አያት ኦሮሞ፣ አማራ፣ ትግሬ ሳትል በር እያንኳኳች እግዚአብሔር ተቆጥቶናል ኑ እንጸልይ፣ ጎረቤት እየሰበሰበች ግቢያችንን የምታጸልይ መልካም አያት ያሳደገችኝ ቤተሰቦቼ ያደግኩበትን ማህበረሰብ የትግራይን ህዝብ በደንብ አድርጌ ነው የማውቀው። እኔ እግዚአብሔርን የሚፈራ በዚህ በተወሰኑ ባለስልጣኖች እንደዚህ እኔ በሱም አይደለም። እኔ ይሄ cover ነው ይሄ የምትሉት ነገር 27 ዓመት እንዴት ተደርጎ እንትና ተቆርጦ እንትና ተደርጎ የምትሉት ነገር cover ህዝቡ ላይ ጥላቻ ስላለ ነው። በዚህ ደረጃ እንደዚህ ሰው ከጨከነ፣ በጠቅላላ የኢትዮጵያ ህዝብ እንዲህ ከጨከነ ይሄ ጁንታን ወይም ባለስልጣኑን ወይም ሲያጠፋ የኖረውን ሰው አይደለም፣ ህዝቡ ላይ ጥላቻ አለ። እኔ ግን የምላችሁ ነገር የትግራይ ህዝብ ፈሪሃ እግዚአብሔር ያለው፣ እግዚአብሔርን የሚፈራ መልካም ስነ ልቦና ያለው ህዝብ ስለሆነ እግዚአብሔርን ይዞ ነገ ይሄን ጨለማ አልፎ እንደሚወጣ በእርግጠኝነት እነግራችኋለሁ። ይብላኝ ለእናንተ፣ እናንተ ክፉ ነገር የምትሉ ይበላቸው። አንደኛው ሌላኛው ነገር ደግሞ በጣም የሚገርመኝና ያናደደኛልም ያስቀኛልም አንዳንዴ ይሄ የትግራይ ወላጆች መሳሪያ ይዘው ምናምን የሚያሳዩ ስዕሎች ምናምን picture ኦች እያሳያችሁ ይበላቸው የታባታቸው እንዲህ ሲፎክሩብን ሲሸልሉብን ምናምን ነበረ እያላችሁ ለእኔ የምትልኩልኝ እንዲህ ነበር ሲያደርጋቸው የነበረው። እኔ እኮ ትግራይ ሲያደርገው ብቻ ነውር የሚሆነው ለምን እንደሆነ ግራ ይገባኛል። እኛ ሀገር መሳሪያ ይዞ መሸለል ሰርግ ላይ ይሸለላል፣ ለቅሶ ላይ ይሸለላል፣ በየትርኢቱ ይሸለላል። እኔ እኮ ዛሬ ለመገደላቸው፣ ዛሬ ለመደፈራቸው፣ ለመዘረፋቸው ትናንት እንደዚህ መሳሪያ ይዘው በገዛ ሀገራቸው መሸለላቸው ነው የምትሉ ጉዶች ምንድን ናችሁ? የት ዓለም ነው የምትኖሩት? ሰውን እኮ ስትጠላው እኮ ያልሆነ የሆነውን እየለጠፍክ ስሙን ማክፋት ቀላል ነው። ያ ማለት ግን ልክ ነው ማለት ግን አይደለም።
ያ ማለት ያ ሰው ያ ነው ማለት አይደለም። እነዚህ ሰዎች ምን ማን ጋር ደረሱ? እኔ እንግዲህ ብዙ ትላላችሁ፣ ኢትዮጵያ ውስጥ የተፈጠረውን ነገር በሙሉ ወደዛ ነው የምታሳብቡት። Who knows? እኔ ያንንም ቢሆን ከድሮም ጀምሬ ወያኔ ወያኔ ህወሀት እየተባለ የሚያጠፋን ያለው ሌላስ ቢሆን እንዴት ነው የምናውቀው? እያንዳንዷን ነገር ህወሀት ላይ ማላከኩ ራሱ አደገኛ move ነው። እኔ እንደኔ እምነት who knows ማን እንደሚያጠፋን፣ who knows ማን ምን እያደረገ እንዳለ። ኮሽ ካለ የሆነ ነገር ከተደረገ በ2 ሰዓት ውስጥ ምንም የትኛው ማጣራት ተደርጎ ነው አላቅም፣ ህወሀት ላይ ተሳቦ መግለጫ ይሰጣል። ያንን እንኳን መርምራችሁ የሆነ ሆኖ anyways ይሄን ፎቷቸውን እየመጣችሁ የምታደነቁሩን ሰዎች ሲሸልሉብን ነበር፣ ሲፎክሩብን ነበር፣ ይበላቸው እያላችሁ ትናንት መሸለላቸው መሸለል ብርቅ ሆኖ በየሰርጉ በየለቅሶ እንደማይሸለል ኢትዮጵያ በሀገራቸው ትርኢት ማሳየታቸውን ወይም መሳሪያ ይዘው እንትን ማለታቸውን picture እየለጠፋችሁ እንዲህ ነበር ሲሸልሉ የነበረው፣ ጦርነት ምናምን ብርቃችን አለን ብለው ነበር፣ ይበላቸው ምናምን እያላችሁ ዛሬ ለትግራይ ምስኪን ድሃ ህዝብ ላለመቆማችሁ የምትሰጡት ምክንያት ካለማድረጋችሁ እንደገና ልባችሁን ውስጥ የምትፈጥሩት ነገር በጣም አደገኛ ነው። ለነገ የሚተላለፍ ነው። እንዳልኳችሁ ብዙ ጊዜ ከዚህ በኋላ እንዴትም ብንኖር ለትውልድ የሚተላለፍ ጥላቻን እናስቀር። እኛ ብቻ ego ኣችንን ለማርካት ወይም ንዴታችንን ለመወጣት፣ ትናንት ያናደደህን ሰውዬ እንትን ለማለት ወይ እኔን ለማናደድ፣ እኔን ስም ብትለጥፍብኝ ምን ብትልብኝ፣ አንተ አንድ ግለሰብ፣ አንድ ደካማ የሆንክ ሰው ያንተን ego ብቻ ነው ያ የሚያስደስ የሚያሰኘው፣ ግን የሚፈጥረው damage በጣም ብዙ ነው፣ ለትውልድ የሚተላለፍ። ዛሬ እየወጣችሁ የምትቀባጥሩ ሰዎች unfortunately አንዱ ወጥቶ ሲናገር ብዙውን አማራ ወይም ብዙውን ኦሮሞ፣ ብዙውን የሌላ ሀገር ኢትዮጵያ ብሔር ብሔረሰብ ይወክላል። Like ብዙ ሰው እንደዛ ነው የሚረዳው፣ ልክም ባይሆን። ስለዚህ የምንናገረውን ነገር መጠንቀቅ አለብን። የኔን ስሜት ብቻ ማዳመጥ የለብኝም። የሌላውን ምንድን ነው የምፈጥረው ሀገሪቱ ውስጥ ምንድን ነው I mean እንደ ሰው እናስብ ነው የምለው። እና ሌላው ነገር ለትግራይ ተወላጆች ደግሞ የምላችሁ ምንድን ነው፣ አሉ እነዚህ አንቺ ጁንታ፣ አንቺ ወያኔ፣ አንቺ ለካስ ወያኔ ነሽ፣ አንቺም ለካ እንደዛ ነሽ ምንጥስ እያሉ ሊያሳቅቋቸው የሚሞክሩ ሰዎች እኔ በጣም እየገጠሙኝ ስላሉ ነው። በእርግጥ እኔ ሚዲያው ላይ ስላለውም ይሆናል። ብዙ አሉ። ለካስ አንቺም ወያኔ ነሽ፣ እንዲህ አትመስኝም ነበረ ምናምን እያሉ ለራሳቸው ተምታቶባቸው ዘረኝነትና like ለሰብአዊነትና ለሕዝብህ ለወገንህ መቆም፣ ለእናቴ፣ ለአባቴ፣ ለእህቴ፣ ለወንድሜ፣ ላሳደገችኝ ለምስኪኗ አያቴ፣ የኔ አያት በየቤቱ እየንኳኳች ኑን ጸልይ አማራ ኦሮሞ ሳትመርጥ የነበረች መልካም ሴት፣ የትግራይን ሕዝብ ሳስብ አያቴን ነው ማስበው ነው። ለዛ ሕዝብ እንዳንቆም፣ ለዛ ሕዝብ እንዳንጮህ፣ ለዛ ምስኪን ሕዝብ እንዳንጮህ ለካስ አንቺም ወያኔ ነሽ እንዲህ አትመስኝም ነበረ እያለ ሰውን ለማሳቀቅ የሚሞክሩትን ሰዎች በዚህ ሰምታችሁ በዚህ ገደል ይግቡ። Because ዛሬ ካልቆምን እኛ ተባብረን ኢትዮጵያማ አየን እኮ፣ እየሆነ ያለውን እኮ እያየን ነው። ሞታችንን ፈርደው እኮ እያጨበጨቡ እኮ ናቸው ህዝቤ። ስለዚህ ጓደኛ ነው ምንድን ነው ባልም ቢሆን ፈለገ I mean እኔ ከዚህ በፊት ብዙ ተብሏል፣ ተፋቱ፣ አትገበያዩ ምናምን ብዬ እዛ ደረጃ ወርጄ አልናገርም። ያ individual decision ነው። የቤታችሁ ምን አለ ራሳችሁ ነው የምታውቁት። ይሄ የሚባልም ነገር አይደለም፣ ልክም ነው ብዬ አላምንም። እኔ ግን ባልም ይሁን ምንም ይሁን ይሄ እኮ የዘር ጉዳይ እኮ መሆንም አልነበረበት። ትክክለኛውን ነገር የማየትና የመፍረድ ጉዳይ ነው መሆን የነበረበት። ስለዚህ ማንም ሰው ትግራይ እየሆነ ያለውን ነገር በዚህ ሰዓት deny ካረገ ችግር አለ። በቃ የሆነ I don't know if I want to be part of that person's life. It's tough. It's very tough. I understand. But እንደዚህ ሊያሳቅቋችሁ የሚሞክሩ ሰዎች፣ አንቺ እኮ ወያኔ ነሽ ለካ፣ አንቺ እንዲህ ነሽ ለካ የሚሉትን ሰዎች መስሚያችሁ ጥጥ ነው መሆን ያለበት። የፈለጉት እነሱ እንደተረዱት እነሱ በተረዱበት ነው የሚሏችሁ እንጂ እናንተ ናችሁ ማለት አይደለም። ስለዚህ ማምን አለ ተብሎ እኛ ማድረግ ያለብንን ለህዝባችን፣ ህዝባችንን ካለበት ጨለማ ለማውጣት፣ ለዓለም ለማሳወቅ ማድረግ ያለብንን ነገር መተው የለብንም። ማንም የትግራይን ህዝብ ሰቆቃ አሰማህ ብሎ የሚቃወምህ ገደል ይግባ ብለህ ነው ስራ መስራት ያለብህ የትግራይ ተወላጅ በዚህ ሰዓት። ስለዚህ ያንን ነው የምላችሁ። ብዙ ስራ ይጠበቅብናል የትግራይ ተወላጆች ይሄንን ሰቆቃ ከትግራይ እንትን ለማለት፣ ትግራይን እንደገና ከዓለም ለማገናኘት፣ ጨለማውን ለምትን ለማለት ብዙ ስራ ይጠበቅብናል። በርትተን እንስራ እላለሁኝ። እንግዲህ በሚቀጥለው ሳምንት next ቪዲዮ ላይ፣ ሳምንትም ይሁን I don't know መቼ እንደምመጣ፣ ብቻ እስከማያችሁ ድረስ ደህና ሰንብቱልኝ። ማንንም offend የማድረግ አላማ የለኝም። እኔ አንዳንድ ደስ የማይል ነገር፣ ደስ ያላላችሁ ነገር ካለም እንግዲህ ያለንበት ሁኔታ ነው። እውነቱን እውነቱን ተነግረን ተጋፍጠን መደረግ ያለበት ነገር መደረግ አለበት። አሁን ያለንበት ሁኔታ በጣም አስቀያሚ ነው። መነገር ያለባቸው እውነቶች ተነግረው ይሄ እኛ ሀገር እየሆነ ያለው ሰቆቃ መቆም አለበት። ስለዚህ you do what you have to do to work on that ነው የምለው እንጂ ማንንም offend የማድረግ ፍላጎት የለኝም እኔ። ሁላችንም እንግዲህ ነገሮችን አይተን አመዛዝነን ለመነጋገር እና ለመግባባት እንሞክር ነው የምለው። እንግዲህ I don't know፣ ብዙ ብያለሁኝ። ሰው ብዙ በተባለ ቁጥር ወደኋላ ሆኗል። Backward የሚሄድ ህዝብ ሆኗል ዘንድሮ። ትናንት ላይ stuck አድርገን አንጨራረስ ነው የምላችሁ የመጨረሻ መልእክቴ። እኛንም ደግሞ ትግሬዎቹን ዘመዳችሁ ሆነን ቆይተን ልክ ለትግራይ ህዝብ ማልቀስ ስንጀምር ሰይጣን አታርጉን፣ fair አይደለም፣ ያስተዛዝባል ነው ምላችሁ። ለዛ ነው ዛሬ እንደዛ ርዕሴ እንደዛ ያልኩበት ምክንያት። Anyways, next week ወይም ደግሞ ያው እንደዚህ ደግሞ የሚገርመኝ ነገር ከገጠመኝ ከዛ በፊትም ቪዲዮ ልሰራ እችላለሁኝ። Whenever እስከማያችሁ ድረስ መልካም ሰንብቱ፣ መልካም ጊዜ ይሆንላችሁ። Stay positive። ዘንድሮ ከባድ ነው positive መሆንም፣ ግን በተቻለ መጠን እንጸልይ። ጸሎት፣ ጸሎት፣ ጸሎት ያስፈልገናል። እውነት እንነጋገር። የውሸት ቁልል ዝም ብሎ የሌለ ነገር ጥሩ አይደለም። እውነት እንነጋገር ነው የምላችሁ። I'll see you guys next time, whenever that will be. Thank you so much.